ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ የአፍ መድረቅና perimenopause ወይም ደግሞ ለማረጥ እየተዘጋጁ ያሉ ሰዎች ወይም ደግሞ እዛ እድሜ ላይ ያሉ ሰዎች ምን አይነት ችግር በተለይ ከአፍ ድርቀት ጋር ተያይዞ የሚከሰቱ ምልክቶች ምን አይነት ናቸው፣ ምን አይነት የሕክምና አማራጮች አሉ፣ በዚህ ዝግጅት እንነጋገራለን። Perimenopause ምንለው ወይም ደግሞ አንድ ሴት ልታረጥ ስትል ብዙ የሚታዩ ምልክቶች አሉ። በተለይ ፊት እንዲሁም ደግሞ አፍ ውስጥ የሚታዩ ምልክቶች አሉ። ለምሳሌ ፊት ላይ flush ማድረግ ወይም ደግሞ የሙቀት ስሜት መኖር፣ እንደዚሁም ደግሞ የባህሪ ለውጦች፣ እንደዚሁም ደግሞ የአፍ መድረቅ ይጠቀሳሉ። በተለይ የአፍ መድረቅ perimenopause ወይም ደግሞ ሴት ለማረጥ ባለችበት እድሜ አካባቢ ሊከሰት የሚችል ችግር ነው። ከአፍ መድረቅ ጋር ተያይዞ የሚመጡ ችግሮች ይኖራሉ። በተለይ የምላስ ቁስለት ወይም ደግሞ የአፍ ውስጥ የቁስለት ስሜት መኖር፣ እንደዚሁም ደግሞ በተለይ sensitivity ለተለያዩ ቅመማ ቅመሞች፣ እንደዚህ ደግሞ የሚያቃጥሉ ምግቦች ጋር በተያያዘ፣ እንደዚሁም ደግሞ መጥፎ የአፍ ጠረን፣ እንደዚሁ በተለይ እንደምናውቀው ምራቃችን በጣም ብዙ ጥቅም አለው። ከነዚህ ውስጥ በተለይ የአፋችን እንዲሁም ደግሞ የምላሳችን ክፍል friction እንዳይኖረው ወይም ደግሞ ግለት እንዳይኖረው፣ በቀላሉ ምግብ መፍጨት እንድንችል፣ እንደዚሁም ደግሞ በአፍ ውስጥ በቀላሉ የተለያዩ የምግብ አይነቶችን መፍጨት የሚጀምረው አፋችን ውስጥ ነው። እንደዚሁም ደግሞ ምራቅ በውስጡ ከፍተኛ የሆነ የባክቴሪያ የመከላከል አቅም ወይም ደግሞ immunity ን ወይም ደግሞ የበሽታ የመከላከል አቅም ያላቸው ንጥረ ነገሮችን፣ ፕሮቲኖችን ይይዛል። እንደዚሁ በተለይ ጥርሳችንን remineralize ለማድረግ ወይም ደግሞ በውስጡ ያለውን ፍሎራይድ እንደዚሁም ደግሞ ካልሽየም ጥርሳችን ላይ እንዲቀመጥ በማድረግ ጥርሳችን እንዳይቦረቦር ከፍተኛ የሆነ አስተዋጽኦ ያደርጋል። በተለይ ከዚህ ጋር ተያይዞ የአፍ መድረቅ ለጥርስ መቦርቦር ወይም ደግሞ ለጥርስ በጊዜ ሂደት መሳሳትና sensitivity መኖር፣ እንደዚሁም ደግሞ ለድድ ችግር ወይም ደግሞ ለድድ ጤና መታወክ ከፍተኛ የሆነ አስተዋጽኦ ያደርጋል። Perimenopause ብለን የምንጠራ ወይም ደግሞ ሴት በማረጫ ጊዜ ወይም ደግሞ በዛ እድሜ አካባቢ የሚፈጠሩ ችግሮች እንዳሉ ሆነው በአፍ ውስጥም እንደዚሁ ከምራቅ ጋር የተያያዙ ችግሮች ይመጣሉ። በተለይ የአፍ መድረቅ ከፍተኛ የሆነ የመቅመስ ወይም ደግሞ በፊት የነበረንን የመቅመስ አቅም እንደዚሁ ሊቀይርብን ይችላል። እንደዚሁም በጣም ብዙ ሰዎች ከዚህ ጋር ተያይዞ ወደ ሕክምና ቦታ ይመጣሉ። የሕክምና አማራጮቹ በጣም ጥቂት ናቸው። ነገር ግን ችግሩ ያለባቸው ሰዎች ማድረግ የሚችሏቸው ነገሮች አሉ። የመጀመሪያው ፈሳሽ በብዛት መውሰድ ወይም ደግሞ በቀን ውስጥ ከፍተኛ የሆነ ፈሳሽ መውሰድ ያስፈልጋል። ይሄ በተለይ አፋቸውን ውሃ እየጨመሩ አፋቸው ውስጥ እየተጉመጠመጡ መትፋትንም ይጨምራል። ቅድም እንዳልኳችሁ ምራቅ ከፍተኛ የሆነ የአፋችን ውስጥ ያሉ structure ኦች ፍትጊያ ሳይኖር ወይም ደግሞ friction ሳይኖር በቀላሉ እንዲንቀሳቀስ ያደርጋል። እንደዚሁም ደግሞ ምላሳችን ከቦታ ቦታ ወይም ደግሞ እንደፈለግን ለማንቀሳቀስ የሚያግዘን ነገር ነው። እንደዚሁም ምግብ በቀላሉ አኝከን ስንውጥ ጉሮሯችን እንዳይደርቅ፣ እንደዚሁም ደግሞ ምግባችን በቀላሉ እንዲልም የሚያደርግ ነገር ነው። ስለዚህ አፋችንን ሁል ጊዜ በውሃ መጉመጥመጥ እንደዚሁም ደግሞ ፈሳሽ በብዛት መውሰድ የምራቃችን መጠን ከምንወስደው የፈሳሽ መጠን ጋር ቀጥታ የሆነ ግንኙነት አለው። ስለዚህ የምንወስደው የፈሳሽ መጠን ሲሻሻል የምራቃችን production ም እንደዚሁ ይሻሻላል። ነገር ግን ይሄ በ perimenopause ክፍለ ጊዜ ወይም ደግሞ የማረጫ አካባቢ ላይ ያሉ ሴቶች የ estrogen level ኣቸው ወይም ደግሞ ኤስትሮጅን የተሰኘው የሆርሞን መጠን በከፍተኛ ደረጃ እየቀነሰ ይሄዳል። በተለይ menopause ውስጥ ከገቡ በኋላ ወይም ደግሞ ካረጡ በኋላ ይሄ ችግር የመቀጠል ወይም ደግሞ ተባብሶ የመቀጠል ሁኔታዎች ይኖራሉ። ስለዚህ አንደኛ ፈሳሽን በብዛት መውሰድ፣ እንደዚሁም ደግሞ ስኳርነት የሌላቸው ማስቲካዎችን ማኘክ፣ በተለይ ማስቲካ በተደጋጋሚ ማኘክ የምራቅ መጠን እንዲጨምር ያደርጋል፣ ምራቅ እንዲመረት ያደርጋል። ስለዚህ ይህንንም መለማመድ ያስፈልጋል። እንደዚሁም ከዛ ጋር ተያይዞ በተለይ አፍ ድርቀት ሲከሰት ሌሎች አፍ ውስጥ የተለያዩ ችግሮች ሊመጡ ይችላሉ። መጥፎ የአፍ ጠረን ለምሳሌ የፈንገስ ኢንፌክሽን ሌላው ነው። እንደዚሁም ደግሞ የጥርስ መቦርቦር እና የጥርስ መቸርቸፍ፣ በተለይ ይሄ ችግር ጥርስ በቀላሉ እንዲፈርስ ወይም ደግሞ በቀላሉ እንዲቦርቦር ያደርጋል። ይህንንም እንደዚሁ ለመከላከል ማስቲካ ማኘክ፣ ፈሳሽ በብዛት መውሰድ እጅግ አስፈላጊ ነው። እንደዚሁም የምንመገባቸውን ምግቦች መምረጥ ያስፈልጋል። በተለይ የሚያቃጥሉ ምግቦችን እንደዚሁም ደግሞ ቅመም የበዛባቸውን ምግቦች መቀነስ ያስፈልጋል። ምክንያቱም እነዚህ ምግቦች በፊት የ perimenopause ላይ ያቺ ሴት ሳትገባ ምንም አይነት ችግር የማይፈጥሩ ምግቦች፣ ነገር ግን እንደዚህ አይነት ክፍለ ጊዜ ላይ ስትሆን ወይም ደግሞ እንደዚህ አይነት እድሜ አካባቢ ስትሆን የህመም ስሜት ማምጣት ይፈጥራል። እንደዚሁ ደግሞ በተለይ ከዛ ጋር ተያይዞ የምላስ ፈንገስ ኢንፌክሽን የመከሰት እድል ሊኖረው ይችላል። ስለዚህ ይህንንም በደንብ ክትትል ማድረግ ያስፈልጋል። በተለይ ምላስ ላይ ነጫጭ ነገር የምናይ ከሆነ፣ እንደዚሁም ደግሞ የሚለጠፉ፣ እንደዚሁም ደግሞ በቀላሉ ከምላስ ላይ ስናጸዳ ወይም ደግሞ ስናነሳቸው የሚነሱ አይነት ነገሮች ከሆኑ እነሱን እንደዚሁ ወደ ክሊኒክ በመምጣት የተለያዩ የላቦራቶሪ ምርመራዎችን በማድረግ ለእነዚህም የመድኃኒት መፍትሄ ማድረግ ይቻላል። እንደዚሁ ሌላው ደግሞ ከጥርስ መቦርቦር ጋር የተያያዘ ችግር ነው። በተለይ የአፍ ውስጥ ንጽህና በጣም እጅግ ወሳኝነት አለው። አንድ ሰው perimenopause አካባቢ ሲደርስ ወይም ደግሞ እንደዚህ አይነት ምልክቶች ሲታዩበት የአፍ ንጽህናው ከፍ ማለት ይኖርበታል። በተለይ አፍን መድረቅ ከሚያመጡ ነገሮች መካከል የሆርሞን ሁኔታ እንዳለ ሆኖ ንጹህ ያልሆነ አፍ ወይም ደግሞ በትክክለኛው መንገድ የማይጸዳ ወይም ደግሞ plaque ና ሻህላ አፍ ውስጥ የሚጠራቀም ከሆነ በቀላሉ የመድረቅ እድል ይኖረዋል። ስለዚህ የአፍ ንጽህናን ማሻሻልም በጣም እጅግ አስፈላጊ ነው። በተለይ አፋችሁ ውስጥ የተለያዩ ሰው ሰራሽ ጥርሶች የሚኖሯችሁ ከሆነ እነሱን በስነስርዓት መያዝ ወይም ደግሞ በጣም መጸዳት ያስፈልጋል። በቀላሉ ቆሻሻ ሰው ሰራሽ ጥርስ ላይ ስለሚያርፍ ማለት ነው። እነዚህን ነገሮች ማሻሻል ወይም ደግሞ በማስተካከል የምራቅ production ን በማሻሻል እንደዚሁም ደግሞ ያለው ችግር መጥፎ ነገር እንዳልሆነ ወይም ደግሞ ከሌሎች በሽታዎች ጋር አብሮ ያልመጣ እንደሆነ መረዳት ያስፈልጋል። በተለይ ሌሎች የሚወሰዱ መድኃኒቶችን የማይወስዱ ሰዎች፣ እንደዚሁም ደግሞ diabetes ወይም ደግሞ የስኳር ህመም የሌለባቸው ሰዎች፣ በተለይ antidepressant ብለን የምንጠራቸው ወይም ደግሞ የ depression መከላከያ መድኃኒቶች ወይም ደግሞ ለእሱ የሚሰጡ መድኃኒቶች፣ እንደዚሁም ደግሞ ለአለርጂ የሚሰጡ መድኃኒቶች፣ እንደዚሁም ደግሞ ለደም ግፊት የሚሰጥ መድኃኒት የአፍ የምራቅ መጠንን ይቀንሳሉ ወይም ደግሞ የአፍ ድርቀት እንዲመጣ ሊያደርጉ የሚችሉ መድኃኒቶች ናቸው። እንደዚሁም ደግሞ የአፍ ንጽህና መሻሻል ወይም ደግሞ ጥሩ መሆን አለበት። ጥሩ ያልሆነ የአፍ ንጽህና ያለ ሰው የአፍ ድርቀት ወይም ደግሞ የምራቅ መጠን መቀነስ ስሜት ሊኖር ይችላል። ይህንንም ማየት ያስፈልጋል። እነዚህ በተለይ ሌሎች ህመሞች ከሌሉ፣ እንደዚሁም ደግሞ ያቺ ሴት በዛ እድሜ አካባቢ ካለች፣ እንደዚሁም ደግሞ ሌሎች የሚወሰዱ መድኃኒቶች ከሌሉ የ perimenopause ላይ ወይም ደግሞ በ menopause ጊዜ ወይም ደግሞ በማረጥ ጊዜ የሚመጣ የአፍ ድርቀት ነው ብለን diagnose እናደርጋለን። ስለዚህ ቅድም የጠራናቸውን ነገሮች በማሻሻል፣ የአፍ ንጽህናን፣ እንደዚሁም ደግሞ በቂ ውሃ በመውሰድ፣ እንደዚሁም ደግሞ አፋችንን በመጉመጥመጥና በመትፋት፣ እንደዚሁም ደግሞ ስኳርነት የሌላቸው ማስቲካዎችን በማኘክ፣ እንደዚሁም በክሊኒክ አካባቢ በመምጣት ቢያንስ በዓመት ሁለት ጊዜ የጥርስ ንጽህና ወይም ደግሞ professional በሆነ way አፍ ወይም ደግሞ ጥርስ እንዲጸዳ ማድረግ፣ እንደዚሁም የጥርስ መቦርቦር የጀመራቸው ጥርሶች ቶሎ እንዲሞሉ ማድረግ ያስፈልጋል። ምክንያቱም ቅድም እንዳልኳችሁ ምራቅ በውስጡ ከፍተኛ የሆኑ electrolyte ኦችን ይይዛል፣ እንደ calcium fluoride የተሰኙት። እነዚህ በቀላሉ ጥርሳችን እንዳይቦረቦር ወይም ደግሞ ጥርሳችን ለመቦርቦር እንኳ የተወሰኑ incipient caries ብለን የምንጠራቸው ወይም ደግሞ ቅድመ ጥርስ መቦርቦር ምልክቶች ሲታዩ በቀላሉ በእነዚህ electrolyte ኦች መሻሻልና መስተካከል የሚችል ነገር ነው። ስለዚህ once ከተቦረቦረ ግን ጥርሱን ማስሞላት ያስፈልጋል። ምክንያቱም አንዴ ከተቦረቦረ በኋላ ችግሩ ስለሚቀጥል ማለት ነው። ስለዚህ እነዚህን ነገሮች በማሻሻል ከ perimenopause ጋር ወይም ደግሞ በ menopause ሰዓት የሚመጡ የአፍ መድረቅ ምልክቶችን መቀነስ ይቻላል። እንደዚሁም በጣም የሚያስቸግር ደግሞ ከሆነ የተወሰኑ ሙከራዎችን ማድረግ እንችላለን። ለምሳሌ artificial saliva ወይም ደግሞ ሰው ሰራሽ ምራቅ አለ። እነሱን በመጠቀም እንደዚሁም ደግሞ የተለያዩ መድኃኒቶችን በመጠቀም ማስተካከልና ማሻሻል የሚቻል ችግር ነው።